አሳ በላሻለው አባይ ዳር ነው ቤቴ፣ ዶሮ መረቁማ ከወዴት አባቴ። አሳ በላሻለው አባይ ዳር ነው ቤቴ፣ ዶሮ መረቁማ ከወዴት አባቴ። Hi, say good morning, how are you? كيف حالكم? ቀላቀልኩት። አይ፣ ለመሳቅ ነው የመጣሁት። ለመሳቅ ብቻ አይደለም፣ ለመሳቅ ብቻ አይደለም። እንዴት ናችሁ? ውድና የተከበራችሁ ተመልካቾቼ ሰላም ናችሁ ወይ? ሁላችሁንም በያላችሁበት ሰላም፣ ፍቅር፣ አንድነትን ያብዛላችሁ፣ ሀገራችንን ሰላም ያርግልን እያልኩኝ ዛሬ ወደ መጣሁበት ጉዳይ እሄዳለሁ ማለት ነው። ማለት ዛሬ ወደ መጣሁበት ቪዲዮ ለማለት ፈልጌ ነው። ሌላው ደግሞ በመጀመሪያ ቪዲዮን ስትመለከቱ like ማድረጋችሁን እንዳትዘነጉ ማለት ነው። Like በማድረግ ጀምሩ። Like አድርጉ፣ አበረታቱኝ። በመቀጠል ደግሞ ቪዲዮን እስከ መጨረሻው በማየት ከተመቻችሁ subscribe ማድረጋችሁን እንዳትዘነጉ። ሀሳብ ካላችሁ ጻፉልኝ። ለምታበረታቱኝ ቤተሰብ ለሆናችሁ ሁላችሁንም thank you, thank you, thank you very much, thank you very nice። እንግሊዘኛ እያወራን ነው የምንቆየው። ቆይ እንዴት ነው አድርጌ ነው የማወራው? Look at this, mom, look at this flower, give me gift my mom. ምን ልላችሁ ፈልጌ ነው፣ ምርጥ ከለቀኳቸው ቪዲዮዎች ምርጥ ደስ የሚል ነገር ከቀረጽኩት ነገር የቀረኝ ነገር አለ። ምንድን ነው? የምታዩት ነው። Like this flower, very very nice flower. Yes, flower, I miss you, flower, me, yes. በፊሊፒኒ እኮ ስሰማ የከረምኩት እንትን ነው፣ እንግሊዘኛ ነው። ለምንድን ነው ግን እንግሊዘኛ ሳወራ የምስቀው? እንደምን አለ እኔ ባወራ እንዴ? ደግሞ YouTube ከፍታችሁ እንግሊዘኛ ማወቅ አለባችሁ ተብሏል እንዴ? ልላችሁ ነው የፈለግኩት። ይህ የምታዩት አበባ አላሳየዋችሁም ከቀረጽኩት እንደዚህ አይነት አበባ ወደ ምልበላችሁ ያየሁት ብቻ ማለት ነው፣ ያልቀረጽኩት ወደ አምስት አለ። ለሴትዬ እንግዲህ ልጇ ስድር፣ ያው ልጅ ሲድር በሀገራችን እናት ስጦታ ይመጣላት። በነገራችን ላይ ብዙ ማለት የሆነ በተለምዶ አላውቅም፣ አበባ የሚሰጠው ለፍቅረኛ፣ ውይ በእንግሊዘኛ ላወራ የነበረው ረሳሁት። ለፍቅረኛ ብቻ ነበር፣ ግን ለሌላው ሰው ቢሰጥ ችግር አለው? እኔ ደስ ይለኛል አበባ ለማን ለሴት ጓደኞቼ እና ራሱ ብሰጥ ማለት ነው፣ እና ያስደስተኛል። አላውቅም። ይህ የምትመለከቱት አበባ ከቀረጽኩት ከለቀኩት ነገሮች ያላያችሁት ነው ማለት ነው።
My mom, my friend give me gift። ምን ለማለት ፈልጌ ነው? ለእኔ ማዳም ጓደኞቿ ያመጡላት gift ነው በስጦታ መልክ። እንደዚህ አይነት ወደ አምስት ምናምን መጥቷል ማለት ነው። በጣም ብዙ ሳልቀርጸው የቀረ፣ ወደ ክፍል ገብቶ የቀረ፣ በዛም በኋላ ደግሞ የተነሳ፣ አሁን እንደዚህ ብሩ ተነስቶ ምናምን የሆነ አንድ ቀን ካደረ በኋላ ጠውልጎ ትክክለኛ አበባ ነው በነገራችን ላይ። Wow, very very nice flower, flower good, like this good። የምር በጣም ያምራል፣ በጣም ያምራል፣ በጣም ያምራል፣ በጣም ያምራል። እንደምታዩት ማለት ነው። የቀረኝ ነገር ስላለ ነው የመጣሁት። Like እያደረጋችሁ አያምርም? Like this coffee. Like this coffee, yes. Like this my mom me give me, give me me። ምን ለማለት ፈልጌ ነው? አይ የስንቱን አስረድቼ ዘልቀዋለሁ እናንተዬ። እንደዚህ አይነት ስጦታዎችን ብዙ ብዙ ታሽጎ ለእያንዳንዱ ሰው ጣውላ ላይ ይሄ ሁሉ ሳረግ ነበር ማለት ነው። እንግዲህ ይሄ ሁሉ ያደረግኩት እኔ ግን ዝም ሲሉ ليش ብዬ ነበር። ከዛ አስባ ይሄ ላንቺ ነው ተብሎ ተሰጠኝ። ከተረፈ ውስጥ ይሄ እንደዚህ አልነበረም። ይሄ مبروك عليك ፌሰል ነው የሚለው እርግጠኛ ነኝ። ሌላ ነገር የለውም። እንደዚህ ነው አያችሁት? Wow, good, this like good። እንደዚህ እንደዚህ ተደርጎ ኪስ አለ፣ ትንንሽዬ ኪስ ማለት ነው። እንደዚህ እንደዚህ ታሽጎ ቁጭ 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 ይደረጋል በየቦታው ማለት ነው። ያው ባለፈው ቪዲዮ ላይ እንደለቀኩላችሁ መቅረጽ አይቻልም፣ መቅረጽ አይቻልም፣ ممنوع ነው። ይሄ እንደዚህ ገፍተዋል። እንግዲህ ያ ሁሉ ረጥቤ ቢያንስ አንድ ይድረሰኝ እስቲ። Good ولا no نشوف يلا። Wow, ሽታው የምሬ ነው የምላቸው፣ በጣም አሪፍ ሽታ ነው ያለው። ወይ የምር የምር ቀልድ አይደለም። በጣም አሪፍ ሽታ አለው። የተለየ ሽታ እንትን እንዳይመስላችሁ። ይኸው እዩት። ኡፍ ይሁን። እኔ በነገራችን ላይ ሽቶ አልወድም፣ ሽቶ አልወድም። ግን እንግሊዝኛ ላወራ ነበር እኮ የመጣሁት። ሽቶ አልወድም፣ የምሬ ነው የምላቸው፣ ሽቶ አልወድም። ግን ማለት የሆነ ራሴ ያሳመኛል። አንዳንድ ሽቶዎች የሆነ በጣም እንጃ በጣም እኔ የማልወዳቸው እና የማልወዳቸው ሽቶዎች አሉ። ሰው እንኳን ተቀብቶ ጭራሽ ማለት ነው እፍ የምለው ማለት ነው። ይሄ በጣም የሚጣፍጥ የሆነ ለስላሳ ሽታ፣ ደስ የሚል ሽታ ነው ያለው። ያው like this good good፣ ደስ የሚል ሽታ ነው ያለው። የምር ደስ የሚል ሽታ ነው ያለው። የምሬ ነው፣ እያካበድኩ አይደለም። ኸይር ደስ የሚል ሽታ ነው ያለው። በጣም የሚጥም ሽታ ማለት ነው ያለው። ወይኔ ወይኔ፣ እንዲህ ነው የሚቀመጠው። አያችሁ፣ መቀመጫ አለው። ልክ እንደ እንትን ሲኒ እንዴት ነው ቡና ስጠጡበት ማስቀመጫ ያለችው አይደለ? ልክ እንደዛ ማለት ነው። ይኸው እንትንም ይሄ አለ፣ እቺ ያለች ይሄ እቺ ነገር እንደ እኛ ሀገር እንደ ቀልድ ነው የምትታየው። አሞራዎች የሚያማምሩትን እንደዚህ ጥለው ምናምን እና ያለን እኮ እንትን ነብራማ ሁላ አለ እንደዚህ አይነት ማለት ነው። ይሄ ታውቁታላችሁ፣ የዶሮ ወይም የእንትን የአሞራዎች እንትን በቦታው ብዙ አለ እንደዚህ አይነት ማለት ነው። እንደዚህ እንደዚህ ተደርጎ ነው የሚቀመጠው እንትን ውስጥ። ቆይማ እዚህ ኮብ ላይ አድርጌ ላሳያችሁ። ለነገሩ ታውቁታላችሁ። እንዲህ ላይ እንዲህ ነው ተደርጎ የተቀመጠው ጣውላ ላይ ጣውላ ላይ ጣውላ ላይ ማለት ነው። ያችሁ ይሄ የኔ ነው፣ ሴትዮ የሰጠችኝ ነው ማለት ነው። የምታዩት አበባ ግን የእሷ ነው። በዚህ መልኩ ነበር ጓደኞቿ ስጦታ ሲሰጧት የነበሩ ማለት ነው። ጓደኞቿ ሁለት እህቶቿ አምጥተዋል። አንደኛዋ ሶስት እህቶቿ፣ አንደኛዋ ገንዘብ ሰጥታለች። ሌሎቹ ደግሞ ልክ እንደዚህ 500 ብር እንደዚህ በማሸግ በተለያየ color በቀይ በምናምን ነበር። ግን በጣም ስለ ስራ ስለሚበዛ ከዛ ደግሞ ብዙ ሰው ስላለ በጣም ብዙ ሰው መተላለፊያ ራሱ የለም። አሁን ቀንሰዋል፣ የተወሰኑት ናቸው ያሉት ማለት ነው። ይኸው ዛሬ ራሱ ግማሽ ሰው ሄዷል። ሻንጣው ነው፣ ሻንጣ ሳውጣ ነበር ማለት ነው። የምታዩት ሻንጣ ስጎጥጥ ሳውጣ ነበር ማለት ነው። ያው ያላሳየኋችሁ ነገር ስላለ ነው የተመለስኩት ማለት ነው። በዚህ መልኩ ስጦታ ሲመጣ ነበር ይመስለኛል። እሷ ለሰው የሰጠችው ነው የሚመለሰው፣ ልክ እንደ ሀገራችን ማለት ነው። ይገናኛል። አይገርምም? አይገርምም? ግን እኮ ይሄ መነጽር አድርጌ የመጣሁት ኮሜዲ ነገር በኮሜዲ ነገር ላቀርብ ብዬ ነበር። የማይሆነው በቃ ላውልቆ ምን ይሰራል? የምር በእንግሊዘኛ ስለ ስጦታው ላወራ ነበረ። የለም አይ የለም፣ ብቻ ግድ የላችሁም። ወደፊት በእንግሊዘኛ የ YouTube channel ይኖረኛል። ያው በእንግሊዘኛ ብቻ የማቀርብበት ማለት ነው። ያለ ደግሞ በነገራችን ላይ YouTube ማለት ነው። YouTube በዚህ አጋጣሚ ላውራችሁ ብዬ ነው። YouTube ስትከፍቱ እንግሊዘኛ አይጠይቅም። በቃ ፍላጎት በቃ የሆነ ብቻ የሆነ በቃ ጉብዝና ይፈልጋል። የሰው ነገር ይዞ ያለ መምጣት፣ የራስን ነገር ይዞ መምጣት ይፈልጋል እንጂ እውቀት እንግሊዘኛ ማወቅን አይጠይቅም። አይ አንዳንዶች እኮ ስላናደኝ እንግሊዘኛ ላወቀ YouTube ምናምን ገርሞኛል። ብቻ enough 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 የምር enough ማለት ነው። እና እሙ እንዳለችው ተስጦ አንዳንዴ ብቻ chance ይወስነዋል መሰለኝ። ምንድነው እሙ አንድ ጊዜ እንዴት መጣሽ ምናምን ሲላት ተስጦዬ ምንድነው ካለ አለች ማለት ነው። እና ምናልባት ተስጧችሁ ጥሩ ይሆናል እና እንግሊዘኛ አያስፈልግም። እና በእርግጥ እኔ አሁን ያው አጠናለሁ እንግሊዘኛ እና ለማንኛውም ይህ የምታዩት አበባው በጣም አንድ ናት፣ እኔ ያስገባዋት ማለት ነው። ሌሎቹ ልጆች ነበር ሲቀበል የነበረው። ሁለተኛ ደግሞ በቃ ሁሉም ስላለ የሆነ ገብቶ አንደኛ ወደዛ እንትን ማለት አልችልም። ከዛ ደግሞ ማለት ያወጣሁት ራሱ በስንት ኪስ ምን ልበላችሁ ማለት ነው። ደስ ይላል ግን የሆነ እርጥብ አበባ ሰው ሲሰጥ ደስ ይላል የምር። እና ያው እኛ ሀገር እንደ ቀልድ ይታያል። ደግሞ አሁን ለዚህ ስንትና ስንት ብር መሰላችሁ የሚወጣለት ማለት ነው። የምር እኔ አይቻለሁ ከአንድ ማዳሜ ጋር ሄጄ አበባ ገዝታ ማለት ነው እያየሁኝ ወደ 400 ብር ነው የከፈለችው። ገረመኝ ማለት ነው።
ማለት እና የገዛችው ያው በቃ እንደዚህ የሆነ የጓደኛዋ ልደት ነበር እና የእሷን ጊዜ የልደት ጊዜ ስለሚሰጣጡ በቃ እንደዚህ ያለች ናት። ወደ 400 ምናምን በቃ ከፈለች እዛው ማለት ነው። አንዷን ብቻ 5 ብር ናት። አሁን አሁን ይጨምራል፣ ከዛ በላይ ነው አሁን ማለት ነው። አንዷን ብቻ ማለት ነው። በቃ አንዷን ፍሬ ብቻ፣ ያ ስንትና ስንት ፍሬ ነው እንግዲህ ማለት ነው። የተለያየ color ምናምን ነው እና ያው እኛ ሀገራችን ላይ እንደ ቀልድ መታየት የለበትም አበባ ማለት ነው። በነገራችን ላይ እኔ ምን እንደሆነ አላውቅም፣ ዳገት ላይ ሁሉ ገባ ነበር ለማምጣት። የሆነ የሚያምር እንትን ካየሁኝ በቃ እንደምንም የሆነ ገባ ነበር ውስጥ ድረስ ማለት ነው። ገደል ላይ በብዛት አበባዎች፣ የሚያማምሩ አበባዎች ገደል ላይ ይበቅሉ ነበር እና በቃ የሆነ ውስጥ ገደል ላይ ማለት ነው እና እንዲህ እያየው ነበር የምገባው። ምን እንደሆነ አላውቅም፣ ብቻ ያው ደስ ይለኝ ነበር፣ አመጣ ነበር። እና በዚህ አጋጣሚ በቃ የሆነ ሌሎቹ አይ በቀረጽኳቸው ኖሮ እያልኩ ማለት ነው። ይህንን ነው ያስገባ። ይህንን ከቀረጽኳቸው ነገሮች ውስጥ የተለያዩ ነገር ለቅቄላችኋለሁ። ይህንን ቀርቶ ነበር ማለት ነው። እዩት፣ አያምርም? አያምርም? ሌላው አንደኛው የመጨረሻ ላይ አካባቢ፣ የቪዲዮ መጨረሻ ላይ አካባቢ የሚታዩት ደግሞ እንትን ነው። ይሄ አንደኛው የሻይ የሚፈላበት ነው። የምር ብዙ ማሳያችሁ ነገር አለ እዚህ ቤት ማለት ነው። እና ሻይ በሚፈላበት ነው እሱ ማለት ነው። በጣም የሚገርመኝ ነገር አለና ሻይ ሲፈላ እዚህ ይሄ ሻይ ማፍያ ነው። ያምራል፣ በጣም ያምራል። በነገራችን ላይ ከነኪሱን አልተፈታም። እሱ ደግሞ ሌላው በአጠቃላይ ሁሉም ሰው ሲመጣ በቃ ያለ ስጦታ አይመጣም። እንዳያስቀምጠችው ይመስለኛል። ልክ የሆነ ቤተሰብ ያስቀምጥ የለ ወይ በተለያየ በልደት ሊሆን ይችላል፣ ልጅ ሲወልዱ ሊሆን ይችላል፣ በተለያየ ማለት ነው። በጣም በሚገርም ሁኔታ ወይ አበባ የማይዝ ወይ ሌላ ነገር የማይዝ ሰው አይገባም ማለት ነው። በጣም እኮ ማአት ሰው ማለት ነው። በተለየ ሁኔታ wow፣ በጣም ደስ ይላል። በዚህ ብዙ ጊዜ አንዳንዴም ደግሞ ያየሁት ቀጥታ በቃ እንትን ውስጥ ይሄዳሉ። አበቃ አለቀ አለቀ ነው። እዚህ እንዲህ ፕሮግራም ተይዞ ሁላ እንዲህ my goodness። እና ይሄንን ይመስላል ማለት ነው። የምር አያምርም? ይሄንን አበባ የምታዩ ሰዎች ያምራል። በጣም ነው የሚያምረው። ደስ ይላል በአጠቃላይ ማለት ነው። የኔም ደግሞ የተሰጠኝ ሽቶ የምር በነገራችን ላይ ሽቶ እንደዚህ መቀባባት አልወድም። ሽቶ መቀባት አለብኝ ምናምን ምናምን እኔ እንጃ አልወድም። እኔ ብዙ ሽቶዎች ሲጀመር ራሴ ያሞኛል፣ አላቅም፣ አልወድም። ግን እንደዚህ ለስላሳ ሽቶ፣ ለስላሳ ሽታ ያለው ነገር ደስ ይለኛል። ልክ እንደዚህ አበባ ደግሞ የሚያምር ነገር ደስ ይለኛል። የሚጠላ የለም አይደለ? እና ከቀረጽኩት ነገሮች የቀረኝ ለሴትዬ ሲመጣላት የነበረውን ስጦታ አላሳየዋችሁም እና ውይ ይሄ ቀርጬው ሳለቀው አልኩኝ ማለት ነው። እና ከዛ በኋላ ላሳያችሁ መጣው ማለት ነው ስጦታዋን በዚህ መልኩ ወደ ብዙ ብዙ መጥቷል የምር። ሌላው ደግሞ እንዲሁም አመለጠኝ እንጂ እሱ የሆነ መቶ መቶ ብር እንደዚህ እንደዚህ ተጠቅልሎ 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 ዙሪያው ማለት ነው። ዙሪያውን እንደዚህ ልክ እንደ አበባ ተሰርቶ ማለት ነው። ዙሪያው ተቀምጦ መሀል ላይ አበባ ምናምን wow ደስ ይላል እንደዚህ ማለት ነው። በብዛት በእርግጥ እነሱ ያው ይሄ ባህል አላቸው ይሰጣጣሉ። ግን ባህሉ የኛም ነው በነገራችን ላይ እኛም ላይ ይሄ አለ እና ሁሉም ይዞ የሚሄደው ነገር አለብኝ የሚለው ነገር አለ። ያው እነሱም ጋር ስንመጣ ደግሞ ልክ እንደዛ ነው። ይገርማል። እና ማንም ሰው በቃ ከዚህ ሁሉ ከመጣ ሰው ባዶ እጁ የሚመጣ ሰው አልነበረም እና በጣም ልዩ ነበር። እኔ እንጃ፣ እኔ ብዙ ቤት ወዲያው ሲጠናቀቅ ነው የማውቀው፣ ግን ይመስለኛል ትምህርትም ስለተዘጋ ያው ከረመዳን በፊትም ትምህርትም ስላልነበር ይመስለኛል በደንብ እንትን ለማለት የፈለጉት። እና እንዴ ትምህርት መከፈቱ ጥሩ ነገር ነው ለእኔ ማለት ነው። ለምን በቃ ግማሾቿ አሁን ትንሽ ነው የቀሩት፣ ግማሾቹ እንዲሁም አሁን ነው ሻንጣቸው ይሰማል፣ ግን ድምፄ ሻንጣቸውን ያወጣሁላቸው ማለት ነው። ትንሽ ይቀራሉ አሁን ደግሞ ማለት ነው። ያው እንደምታዩት ነው ሻንጣቸውን። ከዛ ደግሞ ምን ልላችሁ ነው የፈለግኩት፣ ትምህርት መከፈቱ ለእኔ አሪፍ ነው። እንዴ ባይከፈት እኔ በቃ ሌላ አማራጮች ነው። ታሸቱት ታሸታላችሁ። አሳ በላሻለው አባይ ዳር ነው ቤቴ፣ ዶሮ መረቁማ ከወዴት አባቴ። አሳ በላሻለው አባይ ዳር ነው ቤቴ፣ ዶሮ መረቁማ ከወዴት አባቴ። ይህንን ይመስላል። ታዲያ like፣ subscribe ማድረጋችሁን እንዳትዘነጉ። ተናገርኩ እንግዲህ።